ብስራት ዩቲዩብ ቻናል ላይ ነው የምትገኙት። በተከታይነት አንድ ጥንቅር ልጋብዛችሁ ነው። ግራሃም ፖተርን ይመለከታል። አሁን ዘ ሃመርስን ዌስትሃምን ይዘው በእንግሊዝ ፕሪምየር ሊግ ዳግም ስራቸውን ጀምረዋል። ብዙዎቻችን በብራይተን ቤት አሰልጣኝ ሆነው ተዋውቀናቸዋል። አርሰናል ደጋፊዎች ደግሞ ኦስተርሰንድ የሚባል የስዊድን ቡድን ይዘው በኤሮፓ ሊግ አርሰናልን ሲያሸንፉ ያኔ ለመጀመሪያ ጊዜ አይታችኋቸዋል ብዬ አስባለሁኝ። ሰውየው በርከት ያሉ እግር ኳሳዊ ስራዎችን ሰርተዋል። በእንግሊዝ በሃል ዩኒቨርሲቲ ውስጥ የእግር ኳስ ልማት ማናጀር ሆነው ያገለግሉበት አጋጣሚ አለ። ከዚህ ውጭ በጋና የሴቶች ብሔራዊ ቡድን ላይም technical director ሆነው ማገልገል ችለዋል። በርካታ የእግር ኳስ ስራዎችን እየሰሩ ገና ወጣት የሚባሉ በአሰልጣኝ አንጻር ማለት ነው የሚጠቀሱ አሰልጣኝ ናቸው ግራሃም ፖተር። አቤል አሻግሬ የእሳቸውን የአሰልጣኝነትና አጠቃላይ የእግር ኳስ ሕይወት በቀጣዩ ጥንቅር የሚያስቃኘን ይሆናል። ተጋበዙ።
ተስፋ የተጣለበት እንግሊዛዊው አሰልጣኝ አሁን ላይ እንግሊዝ እያፈራች ከምትገኙ አሰልጣኞች መካከል ይጠቀሳል። በሚከተለው ኳስ መስርቶ የመጫወትና በማጥቃት እሳቤውም ይታወቃል። ከበርካቶችም በብራይተን ቤት በሰራው ስራ አድናቆት ተችሮታል። እንግሊዛዊ አሰልጣኝ ግራሃም ፖተር። ውድ አድማጭ ተመልካቾቻችን፣ በዛሬው መሰናዷችን ስለ እንግሊዛዊ አሰልጣኝነት ሕይወት በጥቂቱ እናስቃኛችኋለን። ፖተር እንደ ጎርጎሮሲያኑ የዘመን አቆጣጠር ግንቦት 20 1975 ነው የተወለደው። ምንም እንኳ የጎላ ታሪክ ባይኖረውም እግር ኳስን በግራ የመስመር ተከላካይነት ተጫውቶ አሳልፏል። እንግሊዛዊ አሰልጣኝ 13 ዓመት በእግር ኳስ ተጫዋችነት ያሳለፈ ሲሆን እንደ ስቶክ ሲቲ፣ ሳውዝሃምፕተንና በርሚንግሃም ሲቲ ባሉ ክለቦችም ተጫውቶ አሳልፏል። ፖተር የአሰልጣኝነት ስራን በሊድስ ዩኒቨርሲቲ፣ አሁን ሊድስ ቤኬት ዩኒቨርሲቲ እየተባለ በሚጠራ ቡድን ምክትል አሰልጣኝ ሆኖ ነው የጀመረው። ከዛም በ2008 የሊድስ ካርኔጊ ዋና አሰልጣኝ ሆነ። በሊድስም 3 ዓመታትን ካሳለፈ በኋላ በስዊድን እግር ኳስ አራተኛ ደረጃ ላይ የሚገኘውን ኦስተርሳንድ ዋና አሰልጣኝ ሆኖ ተሾመ። ምንም እንኳን እሱ ሲሾም ክለቡ በአራተኛው እርከን ላይ የሚጫወት የነበረ ቢሆንም በ2015 ክለቡን ወደ ስዊድን ዋና ሊግ መመለስ ችሏል። አሰልጣኙ ክለቡን በ2017-18 የውድድር ዓመት በኤሮፓ ሊግ በምድብ ድልድል የቱርክ ጋላታሳራይ በማሸነፍ ወደ ቀጣዩ ዙር ማለፍ ቢችሉም በአርሰናል በድምር ውጤት ተሸንፈው ከውድድሩ ወጥተዋል። ምንም እንኳ ቡድኑ ከውድድሩ ቢወጣም አሰልጣኙ በትንሽ በጀትና በማይታወቁ ተጫዋቾች እዚህ በመድረሳቸው ከበርካቶች አድናቆት ተችሯቸዋል። አሰልጣኙ በክለቡ 7 ዓመታትን ያሳለፉ ሲሆን ቡድኑን ከአራተኛ ዲቪዚዮን ወደ ስዊድን ዋና ሊግ ማሳደግ ችሏል። በ2017ም የስዊድን ዋንጫ ማሳካት የቻሉ ሲሆን በ2013ም የሱፐርቴታን ወይም የስዊድን እግር ኳስ ሁለተኛ ደረጃ ሻምፒዮን መሆን ችለዋል። አሰልጣኙ የስዊድኑን ቡድን ኦስተርሳንድን ከለቀቁ በኋላ በ2018 የስዋንሲ ሲቲ ዋና አሰልጣኝ ሆነው የተሾሙ ሲሆን በዛም የ3 ዓመት ኮንትራት ተፈራርመዋል። በስዋንሲ ሲቲ ቤትም አንድ የውድድር ዓመት ብቻን አሳልፈው የብራይተን ዋና አሰልጣኝ የሆኑ ሲሆን በዛም የ4 ዓመት ኮንትራትን ተፈራርመዋል። አሰልጣኙ የመጀመሪያውን የፕሪምየር ሊግ ጨዋታ ከሜዳ ውጪ ከዋትፎርድ ጋር ያደረጉ ሲሆን 3-0 ማሸነፍም ችለዋል። አሰልጣኙ በብራይተን በመጀመሪያ የውድድር ዘመኑ 41 ነጥቦችን በመያዝ 15ኛ ደረጃን ይዞም አጠናቋል። ቀጣዩን የውድድር ዓመት በቼልሲ 3-1 በመሸነፍ የጀመሩት አሰልጣኙ ኒውካስትል ዩናይትድን 3-0 በማሸነፍ ወደ አሸናፊነታቸው ተመልሰዋል። በውድድር ዓመቱም 41 ነጥብን በመሰብሰብ 15ኛ ደረጃን ይዘው አጠናቀዋል። አሰልጣኙ በሶስተኛ የውድድር ዓመታቸው ቡድናቸውን አሻሽለው የቀረቡ ሲሆን የመጀመሪያ ጨዋታቸውንም በርንሌይን 2-1 በማሸነፍ ጀምረዋል። በውድድር ዓመቱም ቡድናቸው ድንቅ ብቃትን በማሳየት በ51 ነጥብ ዘጠነኛ ደረጃን ይዘው አጠናቀዋል። በ2022/23 የውድድር ዓመት ማንቸስተር ዩናይትድን በኦልትራፎርድ 2-1 በማሸነፍ ዓመታቸውን በድል ጀምረዋል። ቼልሲ አሰልጣኛቸውን ቶማስ ቱሄልን ማሰናበታቸውን ተከትሎ በ September 8 2022 ብራይተን እንግሊዛዊ አሰልጣኝ ግራም ፖተርና ስታፋቸው ወደ ቼልሲ እንደሚያቀኑ አሳወቀ። ፖተር በብራይተን ቤት በትንሽ በጀት ለእይታ የሚማርክና አዝናኝ ቡድን መገንባት የቻሉ ሲሆን እንደ ማካልስተር፣ ካሴዶና ስቱፒኒያን አይነት ወጣት ተጫዋቾችንም ማውጣት ችለዋል። አሰልጣኙ በቼልሲ ቤትም የ5 ዓመት ኮንትራት ተፈራረሙ። በቼልሲ የመጀመሪያ ጨዋታቸውን በሻምፒዮንስ ሊጉ ከሬድቡል ሳልዝበርግ ጋር ሲያደርጉ ጨዋታቸውንም 1-1 በሆነ አቻ ውጤት አጠናቀዋል። አሰልጣኙ በቀጣዮቹ ጨዋታዎች የተጠበቀውን ያህል ውጤት ባለማምጣታቸው ከፍተኛ ትችት የደረሰባቸው ሲሆን በርካታ የቼልሲ ደጋፊዎችም ክለባቸውን እንዲለቁ ጠይቀዋል። ሰማያዎቹ በሻምፒዮንስ ሊጉ ዶርትመንድን አሸንፈው ለሩብ ፍጻሜ ሲበቁ ትችቶቹ ለጊዜውም ቢሆን በረድ ቢሉም ኤፕሪል 2 በሊጉ በሜዳቸው በአስቶን ቪላ 2-0 ከተሸነፉ በኋላ ከክለቡ አሰልጣኝነታቸው ተሰናብተዋል። አሰልጣኙ በቼልሲ ቤት ቆይታቸውም 22 ጨዋታ አድርገው በሰባቱ ሲያሸንፉ በስምንቱ ሽንፈት ገጥሟቸው በቀሪዎቹ ሰባቱ ጨዋታዎች ደግሞ አቻ ወጥተዋል። በዘንድሮ የውድድር ዓመት በፕሪሚየር ሊጉ ካሉ ክለቦች ለዝውውር ከፍተኛ ወጪ ካወጡ መካከል ዌስትሃም ዩናይትድ ይጠቀሳሉ። መዶሻዎቹ በውድድር ዓመቱ መጀመሪያ ስፔናዊውን አሰልጣኝ ዩሊያን ሎፔቴጊን በመሾም በፕሪሚየር ሊጉ ተፎካካሪ ለመሆንና በአውሮፓ መድረክ ተሳታፊ ለመሆን በርካታ ዝውውሮችን በመፈጸም ዓመቱን ቢጀምሩም እንዳሰቡት ስኬታማ ባለመሆናቸው ስፔናዊውን አሰልጣኝ በማሰናበት ከቼልሲ ከለቀቁ በኋላ ያለ ስራ የተቀመጡትን እንግሊዛዊ አሰልጣኝ ግራሃም ፖተርን ዋና አሰልጣኝ አድርገው ሾመዋል። አሰልጣኙ በመዶሻዎቹ ቤት የሚያቆያቸውን የ2 ዓመት ተኩል ኮንትራት የተፈራረሙ ሲሆን የመጀመሪያ ጨዋታቸውን በኤፍኤ ካፑ ከአስቶን ቪላ ጋር አድርገው 2-1 ሽንፈት ገጥሟቸዋል። አሰልጣኙ በፕሪምየር ሊጉ የመጀመሪያ ጨዋታቸውን ከፉልሃም ጋር አድርገውም ድል ማድረግ ችለዋል። እንግሊዛዊ አሰልጣኝ በመዶሻዎቹ ቤት ዳግም ስኬታማ የሆኑ ይሆን?
ብስራት ዩቲዩብ ቻናል ላይ ትገኛላችሁ። በተከታይነት አንድ ጥንቅር ልጋብዛችሁ ነው። አንዳንድ ተጫዋቾች አሉ ለክለባቸው ያላቸው ፍቅር እጅግ በጣም የሚገርም። ይሄ ፍቅራቸው ክለቦቻቸው የሆነ አጋጣሚ ገጥሟቸው ወደ ታችኛው ሊግ በወረዱ ጊዜያትም ሁላ የማይቀንስ፣ አብረው ወርደው ተጫውተው መልሰው ክለባቸውን ይዘው የሚመጡ። ዩቬ በካልቺዮፖሊ ቅሌት ወደ ሴሪቢ ሲወርድ ታምነው የዩቬን ማሊያ በፍጹም አንቀይርም ብለው ወደ ሴሪቢ ወርደው ዩቬን ከዲዲዬ ዴሾ ጋር አብረው ወደ ሴሪኤ የመለሱ ተጫዋቾችም አሉ። እንደዚህ አይነት ታሪክ ያላቸው ሌሎች በርካታ ተጫዋቾችም ብዙ ክለቦች ውስጥ አሉ። በተከታዩ የአዲስ መሐመድ ጥንቅር እንደዚህ አይነት ባህሪ ያላቸውን ተጫዋቾች ልናስቃኛችሁ ፈልገናል። ወደ ጥንቅሩ እንለፍ። ተጋበዙ። ይመቻችሁ።
ለአንድ እግር ኳስ ተጫዋች ከሚጫወትበት ክለብ ጋር ከሊጉ መውረድ ማለት ልክ መራራ ኪኒን እንደመዋጥ ያህል ነው። ለአንዳንዶች ግን በዘመናቸው ሁሉ የሚያሳዝነው ተደጋጋሚ ጉዳይ ሆኖ ይታያል። በፕሪምየር ሊጉ ታሪክ ጥቂት የማይባሉ ስሞች ጎልተው የወጡበት፣ በተደጋጋሚ የልብ ስብራት የደረሰባቸውም አሉ። እኛም ታዲያ በዛሬው የኮምቦ መሰናዷችን ከቡድናቸው ጋራ ከሊግ የመውረድ ታሪክ ያላቸው ነገር ግን ተመልሰው ደግሞ ስኬታማ የሆኑ እውቅ እግር ኳስ ተጫዋቾችን እናስመለክታችኋለን። አብራችሁን ቆዩ። የማንቸስተር ዩናይትድ እና የእንግሊዝ ተከላካይ ስፍራ ተጫዋቹ ሃሪ ማጓየር በታሪክ በተደጋጋሚ ጊዜ ከሊግ በመውረድ ሪከርድ ያለው ተጫዋች ነው። ሃሪ ማጓየር በእግር ኳስ ሕይወት ዘመኑ አራት ያህል ጊዜ ከሊግ ወርዷል። በአንድ የውድድር ዘመን እንኳን ለሁለት ያህል ጊዜ ወርዷል። በ2014 ማጓየር የውድድር ዘመኑ የመጀመሪያ አጋማሽ ከሃል ሲቲ ጋር ሲጫወት፣ ሁለተኛውን አጋማሽ ደግሞ በውሰት በዊጋን አትሌቲክስ ክለብ ተጫውቷል። በውድድር ዘመኑ መገባደጃ ላይ ሃል ሲቲ ወደ ሻምፒዮና ወርዷል። ዊጋን ደግሞ ወደ ሊግ አንድ ወርዷል። ሼፊልድ ዩናይትድ 2011-2012 የውድድር ዘመን። ማጓየር በ2011-2012 የውድድር ዘመን ለሼፊልድ የመሀል ተከላካይ ሆኖ ሲጫወት የነበረ ሲሆን ይህም ወደ ሊግ አንድ ከፕሪሚየር ሊግ እንዲወርድ አድርጓል። ይህ የማጓየር የመጀመሪያ senior የውድድር ዘመን ሲሆን በአጠቃላይ አምስት ግጥሚያዎችን ለቡድኑ ተጫውቷል። ከሃል ሲቲ ጋር 2014-2015 የውድድር ዘመን ማጓየር ከልጅነቱ ክለብ ሼፊልድ ጋር ለ4 ያህል ዓመታት ቆይታ ካደረገ በኋላ በ2014-15 የውድድር ዘመን ላይ ሃል ሲቲን ተቀላቀለ። ታዲያ በውሰት ለዊጋን አትሌቲክስ ስድስት ግጥሚያዎች ያህል ተጫውቷል። እሱ በሌለበት ሃል ሲቲ ከፕሪሚየር ሊግ ወደ ሻምፒዮና ወርዷል። ዊጋን አትሌቲክስ 2014-2015 የውድድር ዘመን። ሃል ሲቲ ከፕሪሚየር ሊጉ በተሰናበተበት ተመሳሳይ የውድድር ዘመን ዊጋን ራሱ ከሻምፒዮንሺፕ ወደ ሊግ አንድ ወርዷል። ይህም ማጓየርን በአንድ የውድድር ዘመን ሁለት ጊዜ ከሊጉ የወረደ ብቸኛው እንግሊዛዊ ተጫዋች አድርጎታል። ሌላኛው ተጫዋች ጋሪዝ ቤል ነው። በ2005 ከልጅነት ክለቡ ከሳውዝሃምፕተን ጋር የወረደው ቤል ከቶተንሃም ሆትስፐር እና ሪያል ማድሪድ ጋር ትልቅ ስኬት በማስመዝገብ ከዓለም አቀፍ ምርጥ ተጫዋቾች መካከል አንዱ ለመሆን በቅቷል። ምንም እንኳን ከሊግ ቢወርድም ተመልሶ ግን ዳግም ስሙን በዓለም እንዲናኝ አድርጓል። የቀድሞ የሊቨርፑሉ ኮከብ ማይክል ኦውን በ2009 ከክለቡ ኒውካስትል ዩናይትድ ጋር የመውረድ አጋጣሚ ተፈጥሮ ነበር። ነገር ግን ይህ ድንቅ አጥቂ 2001 ላይ ደግሞ የባሎንዶር አሸናፊ ሆነ። ሌላኛው የአርሰናሉ ተጫዋች ራሂም ስተርሊንግ ነው። እንደ አውሮፓውያኑ አቆጣጠር 2013 ላይ ከQPR ጋር ከወረደ በኋላ ስተርሊንግ ዳግም በሊቨርፑልና በማንቸስተር ሲቲ ትልቅ ስኬት በማስመዝገብ ከዓለም አቀፍ ከፍተኛ የክንፍ አጥቂዎች አንዱ ለመሆን በቅቷል። ሳሚር ናስሪ። ይህ ተጫዋች በ2009 ከኦሎምፒክ ዲ ማርሴ ጋር ወርዶ ነበር። ናስሪ በተለይ በአርሰናል እና በማንቸስተር ሲቲ የተሳካ የእግር ኳስ ሕይወትን ያሳለፈ ሲሆን technical ክህሎቱ ላይ ደግሞ እጅግ የታወቀ ተጫዋች ነበር። ዲሚታር ቤርባቶቭ 2014 ከፉልሃም ጋር ከተሰናበተ በኋላ ዳግም በቶተንሃምና በማንቸስተር ዩናይትድ የተሳካ ጊዜን ያሳለፈ ሲሆን በጨዋነቱ እንዲሁም ደግሞ በጎል አግቢነቱ ደግሞ የበለጠ ይታወቃል። በርካታ ተጫዋቾች ከሚጫወቱበት ታላላቅ ሊግ መውረድ ቢያጋጥማቸውም እነዚህ እግር ኳስ ተጫዋቾች ግን በብቃታቸው እንዲሁም በእግር ኳስ ውጤታቸው ጎልቶ በመታየታቸው ከፕሪሚየር ሊጉ ከወረዱ ጥቂት ጎበዝ ተጫዋቾች መካከል ቀዳሚ ያደርጋቸዋል።
እንግዲህ ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መሰናዶ ይህንን ይመስል ነበር። ዳግም በሌላ ጥንቅር እስከምንገናኝ በያላችሁበት ቸር ቆዩልን።